Wow ሩታዬ ዛሬ እንግዲህ የደስታዋ ቀን ነው። ደስ የሚል ጊዜ ነበር ዛሬ እውነት ለመናገር የመኪና ባለቤት ሆናለች። እንግዲህ የኔ ጀግና ሴት ሩታዬ ይገባሻል፣ የኔ ልዕልት። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት አለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ፣ ዛሬ ደግሞ እንግዲህ በአብርሽና በሩታ ጉዳይ መጥቻለሁኝ። እውነት ለመናገር የሩታን ደስታ አይቼ፣ የፊቷን ፈገግታ አይቼ በጣም ደስ ብሎኛል። እውነቴን ነው የምነግራችሁ፣ እውነት ከምገልጸው በላይ። ዛሬ እንግዲህ አብርሽ ለሩታ መኪና ገዝቶ surprise አድርጓታል። ዛሬ የመኪና ባለቤት ሆናለች። የኔ እናት እውነት ለመናገር ማለት ነው አብርሽና ሩታ ይህን አቋማችሁን አደራ አደራ እንዳትቀይሩ። በቃ እንደዚህ ነው የሚያምርባችሁ እናንተ። ሰሞኑን ከነዛ ጋር ገጥመው እኔ ስማቸውን አልጠራም። በቃ ምንም ደስ የሚል ነገር የለም ነበር። ሀዘን፣ ችግር፣ ለቅሶ፣ በቃ ደብርት እንደዛ ነበረ። ሰሞኑን በጣም የሚያስጠላ ስራ ነበረ እየሰሩ የነበረው። ደስ የማይል ነገር ነበረ፣ እነሱንም የሚያስተቻቸው ነገር። እንደ አጠቃላይ ግን ጥሩ ነገር ውስጥ አልነበሩም። አሁን ግን ደስ ብሎኛል። በአዲስ መንፈስ በአዲስ በቃ እንደ አዲስ ታድሰው ደስ በሚል ሁኔታ መጥተዋልና ደስ ብሎናል። በርቱልን ሩታዬ፣ ከዚህ በላይ ይገባሻል። ሰሞኑን ከእናትሽ ጋርም ታርቀሻል፣ አብርሽንም ማስታርቀሽዋል ትላንትና። ብቻ ሰሞኑን ደስ ደስ የሚል ቪዲዮ እየለቀቁልን ነው። በቃ እንደዚሁ ስሩ እንጂ ከዚህ በኋላ እውነት እንደዛ እንደፈን ሰሞኑን እንደምታደርጉት አይነት ነገር ይቅርባችሁ፣ ይቅርባችሁ። እና እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ ነው የሚባለው። እውነት ለመናገር ማለት ነው በጣም ነው ደስ ያላት፣ በደስታ ዘለለች። ጀግና ነው የኔ ባል ጀግና ነው ስላችሁ በምክንያት ነው። የኔ እናት መልእክት አለው በነገራችን ላይ ስለ አብርሽ ብዙ ነገር ስለተባለች፣ ስለ አብርሽ ብዙ ስለተሰደበች፣ ብዙ ነገር ብቻ ብዙ ችግር ብዙ ትችት ደርሶባታል በአብርሽ ምክንያት። ግን ምንድን ነው ትዕግስት ምን ያለ ፍሬውን ይበላል የሚባለው ነገር አለ። ዞሮ ዞሮ እንግዲህ ቤተሰቦቿም ከአብርሽ ጋር ታርቀዋል። ብቻ ግን እንዳጠቃላይ አሁን ላይ ደስ የሚል ሁኔታ ላይ ናቸው። በቃ ከቤተሰብም ፍቅር ፈጥረዋል። ከምንም በላይ ደግሞ አብርሽን ከቤተሰቧ ጋር ስላስታረቀችው ደስ የሚል ነገር ነው። ምክንያቱም በመሀል እየተጎዳች ያለችው እሷ ነበረች፣ ሩታ ነበረች። ከማንም በላይ እየተጎዳች የነበረችው በቤተሰቧና በባሏ መካከል ሰላም ሲጠፋ የመጀመሪያዋ ተጎጂ እሷ ናትና ደስ ብሎኛል። እንኳን ደስ አላችሁ የሩታና የአብርሽ የግሪስ family ዎች እንኳን ደስ አላችሁ። ዩቱበሮችም እንግዲህ ሰብሰብ ብለው ሞቅ ደመቅ እያደረጉት ነበረ። እንትናን አይቼዋለሁ፣ ረሙን አይቼዋለሁ። እንትናም ነበረ ማነው ይሄ አንዋር። ብቻ ግን ደስ የሚል ጊዜ ነበረ። በቃ አጀብ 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 እያደረጓቸው ነበር።